ፍቅርን አሳይተሽኛል። ብዙ ነገር ነው ዘፈኑ።
የኔ ፍቅር አመሰግናለሁ። የኔ ውድ ለእኔ በቃ ለእኔ በጣም ይለያል። በጣም በቃ ከልብ አፈቅራለሁ። እሺ የኔ ውድ።
እኔም እወድሻለሁ፣ አፈቅርሻለሁ።
ከለሩ ራሱ ቸኮሌት color እኮ ነው እንዴ! በጣም ወይኔ የሆነ ሰው ነው እንዴ! አይደለ ፍቅር እንዴ! በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ እንትን ማለት ነው። ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ። ምንም ያጎደለበት ነገር የለም። በጣም ከለሩ አብሶ በጣም ቁመናው ራሱ።
ሄለን ለመጀመሪያ ጊዜ እንደዚህ ስትለኝ እኔ ደነገጥኩኝ። ሄለን እንዴት ሄለንን social media ላይ ነው የማውቃት። ከዚህ በፊት ብዙ ቪዲዮዎች ላይ ሰርታለች ምናምን ከሰዎች ጋር ምናምን social media ላይ አያታለሁ እና መታ እንደዚህ ስትለኝ እኔ አላመንኩም። በቃ እኔ እየቀለደች የሆነ ነገር ነው። Reality ውን ስነግረኝ ግን በቃ ያላትን ስሜት እኔም አገናዝቤ እኔም የራሴን ስሜት ነገርኳት። ያው ፍቅረኛሞች ሆነን።
ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው፣ ቆፍጣና ነው። እንደዚህ መንዘላዘል አይወድም። በቃ ስራውና ቤቱን ብቻ ነው። በቃ እኔ እስከ አወቅኩ ድረስ፣ እስከ ተግባባው ድረስ፣ ፍቅረኛማሞች እስከሆንን ድረስ፣ እስካሁን ድረስ ክፋት ነገር መጥፎ ነገር አላየሁበትም። በጣም በጣም ነው የምወደው፣ በጣም ነው የማፈቅረው። ስለሰጠኝ ፈጣሪን በጣም አመሰግናለሁ። በጣም። ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንዴ?
የራሴ ልፈልልሽ ምኞት ጃንግ ka ret ke chaka tom la de yiman gwale wan dana ci wang de cek loy de rawra ne jin mi la ker ceng tan nin a ceng tan nin rawra ne jin mi la ker ceng tan nin ya ዘፈን።
አንዳንዴ ስነሳ ሁላ አይኔ አባብጦ ምናምን ምን ሆነሽ ነው ዛሬ ምናምን ጓደኞቼ ሁላ እንትን ከጓደኞቼ ጋር አልገናኝም በብዛት በቃ ስራ ትቼ ምናምን ቤት ነው የምውለው እና በቃ በጣም ነው የሚከፋኝ ውስጤ ማለት ነው። በጣም ነው የማለቅሰው፣ በጣም ነው የማዝነው። በቃ ስልክ አብሶ ስልክ ካላነሳልኝ። እስቲ ፍቅረኛሽን አስተዋውቂን አስተዋውቂን ስትሉኝ ዛሬ ላስተዋውቃችሁ መጥቻለሁ።
ራሴን ላስተዋውቅ፣ ኪም እባላለሁ። የሄደን ፍቅረኛ ነኝ። እግዚአብሔርም ከረዳን ወደ ተሻለ ነገር እንሄዳለን ብለናል፣ ወደ ትዳርም።
በጣም ከባድ ጥያቄ ነው የጠየቀኝ። እኔና እሱ የተገናኘ ነው ቤተክርስቲያን ነው። አጋጣሚ ቤተክርስቲያን ሄጄ በርጋ አየዋለሁ ማለት ነው። በርጋ ሳየው በቃ ደነገጥኩ ማለት ነው። ሳየው ቁመናው ምናምን ያምራል፣ በቃ አለባበሱ ምናምን በጣም እንዴት ማግኘት አለብኝ ምናምን እያልኩ እዛ ቤተክርስቲያን በቃ ዘወትር መሄድ መመላለስ ጀመርኩ ማለት ነው። ከዛ ሁሌ በርጋ ነው የሚቆመው ማለት ነው። ቤተክርስቲያን ከሄደ በርጋ ነው የሚቆመው። ከዛ ከበር ከሰው ጋር ሁሌ ከሰው ጋር ነው የሚሄደው። ከዛ ልክ በቃ እሱ ሁሌ በርጋ ስለሚቆም ብቻዬን መሄድ ጀመርኩ ማለት ነው። ለምን ብቻዬን ሄጄ ለምን አላናግረው ምናምን ነው። ከዛ በቃ እፈራው ጀመር ማለት ነው። ጭራሽ እየባሰብኝ ፍራቻ ምናምን እንትን እየባሰብኝ መጣ። ከዛ ይህ በቃ እንደዚህ እየፈራሁት እንዴት ነው የማናገረው ምናምን እያልኩ በቃ ሁሌ እመላለሳለሁ ቤተክርስቲያን አየዋለሁ። ሁሌ እሱን ሳላይ በፍጹም አላድርም። ተሳልሜ ምናምን እሱን አይቼ ከዛ በቃ መሄድ ሳይጠበቅብኝ የግዴን እየሄድኩ ቆይተን ምናምን ነገር ከስንት ጊዜ በኋላ በቃ እየፈራሁት እየባሰብኝ እየባሰብኝ እየቆየ መጣ ማለት ነው። ከዚህ ልጅማ በቃ አሁንማ ሄጄ ማናገር አለብኝ ምናምን እላለሁ። መልሼ ሄድና ድጋሚ እፈራውና እመለሳለሁ። ከዛ እንደዚህ እንደዚህ እያልኩ የሆነ ጊዜ ከጦር ኃይሎች ወደ ልደታ እየሄድኩኝ እሱ ልደታ ጋር ቆሟል። ከዛ ታክሲ እየጠበቀ ይሁን ብቻ ሰው እየጠበቀ ይሁን ብቻ እኔ እንጃ እየሄደ ነው ማለት ነው። ታክሲ እንትን እንኳን ቆሞ አይቼዋለሁ፣ ግን ገና እየሄደ ሲሄድ ዞር ሲል አየሁት ማለት ነው። ከዛ ኧረ ስሙ አላውቀውም፣ ምን ብዬ ልጥራው? በቃ ስሙ ምን ብዬ ልጥራው? በቃ ጨነቀኝ እና ደግሞ ሰው የሚስቅብኛል ብዬ ማሰብኩ በጣም ከበደኝ ማለት ነው ለመናገር። አሁን ራሱ እየተናገርኩ በጣም እየከበደኝ ነው እና እየተንተባተብኩ ነው። ከዛ ልክ እልጥፍ ሲል ኧረ ሽሞ ኧረ ሽሞ ኧረ ሽሞ ብዬ ጮኩ ማለት ነው። ሰው በቃ ዞር ዞር ይላል ማለት ነው። ምንድን ነው እቺ ልጅ ምን እየሆነች ነው ብሎ ይሁን አላውቅም። እኔ ላይ ያለው ያው ማን ይረዳኛል? ረዥሙ ረዥሙ ብዬ የሌለ ጮኩኝ ማለት ነው እዛ አደባባይ። ከዛ ሰው ዞር ዞር ብሎ ግማሹ ይስቃል፣ ግማሹ ምን ሆና ነው ምናምን። አንዷ እንደውም እናት ምን ሆነሽ ነው? አይ የሆነ ረዥም ልጅ በዚህ ሲታጠፍ ምናምን አይቼው ነው። ከዛ ሮጬ ተንደርድሬ ከዛ ይቅርታ አባት ስልክን ምናምን ብዬ እንደምንም ተቀባበልኩት ማለት ነው። ከዛ እሱ ራሱ አላመነም፣ ደነገጠ። ከእግር እስከ ራሴ እንዲለያየኝ ማለት ነው። ከዛ ምን ሆነሽ ነው ምናምን፣ አይ በቃ በጣም ብዙ ጊዜ እከታተልሃለሁ እና በቃ በጣም ላናግርህ እፈልጋለሁ ምናምን ብዬ እንትን አልኩት ማለት ነው። ከዛ እሱም ደስ እያለው ተቀበለኝ ማለት ነው። ከዛ በቃ ማታ ማታ እንደዋወላለን፣ በጣም ረዥም ሰዓት እናወራለን ምናምን። እስካሁን ጓደኛሽን ለምን አታስተዋውቂን ምናምን ለምትሉኝ ጥያቄ ለምታቀርቡልኝ፣ እሱ ደግሞ ብዙ ጊዜ ሚዲያ interview ነገር አይመቸውም ለሚዲያ። ምክንያቱም ነገ በሚዲያ ቀርበው ነገ ተለያዩ ምናምን ስለሚባል ስለሚሰማ ብዙ ጊዜ ሚዲያ ላይ መውጣት አይፈልግም። ለዛ ነው ሚዲያ ላይ ጨርሼ እውነታውን ተናግሬ ይሻላል ብዬ ነው፣ በውሸት እንዳንቀርብ ብዬ ነው እና ተለያዩ እንዳይባል ነው። እና እግዚአብሔር ከፈቀደ አብረን እንቀጥላለን፣ እንጋባለን አይደለ ውዴ? እና ውዴ ነገር ምንድን ነው?
አላስወራ እያለኝ።
አዎ እንዴ። እና እንደዛ ነው። እስቲ አንተ።
አው ኤደን እንደተናገረችው ነው። ለመጀመሪያ ጊዜ ቤተክርስቲያን ጠዋት ጠዋት ያው ሄዳለሁ፣ ጸበል ግዴታ መውሰድ ነበረብኝና ጸበል በሚሄድበት አጋጣሚ ድንገት ትመጣ ነበር እኔ ጋር፣ እኔም ታየኝ ነበረ እዛው ቤተክርስቲያን እንትን ስል ምናምን እና እንደምትከታተለኝ እኔ አላወቅኩም። መጨረሻ ላይ ነው ድንገት እየሄድኩኝ ታክሲ ልሳፈር ከታክሲ ስወርድ ምናምን ነገር ነው የጠራችኝ እና ቤተክርስቲያን ስመጣ ትከታተለኛለች፣ ስልክን እንድትለኝ ትፈልግ ነበረ። ያው በዛው አጋጣሚ ፈርታ ነበረ፣ በጣም ፈርቼ ነበረ ብላኝ ነበረ እና አይደለ እንዴ?
አዎ።
አዎ። ከዛ በሆነ አጋጣሚ ከታክሲ እየወረድኩኝ ወደ ጦር ኃይሎች አካባቢ በምታጠፍበት ወደ ሰፈር እየገባሁኝ እየሮጠች ስመጣ እንደውም እየተጣራች ነው የመጣችው። ረጅሙ ረጅሙ መንገደኛ እንደውም ረጅሙ ማን ነው እያለ ነበረ እና ያው በዛው አጋጣሚ ያው
እንደውም ትዝ ይልሃል ሲያዩክ ነው የሳቁት።
ረጅሙ ሲሉ በዛው አጋጣሚ መታ ስልክን አለችኝ። እኔ አላመንኩም። ስልክን በጣም ነበረ የሚከታተለን ነበረ፣ ቤተክርስቲያንም ሄድ ነበረ። ሁሌ ስመጣ ከጀርባውኛ ያለው ትለኝ ነበረ ምናምን ብዙ ነገር እና ስልክህን አለችኝ። ስልኬን ሰጧት። ቻው ብላኝ አቅፋኝ ሄደች። ከዛም በኋላ ማታ ማታ በጣም ማውራት ጀመረን ምናምን ነገር፣ በስተመጨረሻም ከአንተ ፍቅር እንደያዘኝ ምናምን ብዙ ነገር ነገረችኝ። እኔም የሰው ስሜት የሆነ መቀበል አለ አንዳንዴ እና እሺ አልኳት። ወደ ፍቅር ውስጥ ገባን። እኔ ለመጀመሪያ ጊዜ ሰማት እንዲሁም አላመንኩም ነበረ። ከአንተ ፍቅር ይዞኝ ነው ማውራት ጀመረን ወደ ማታ ምን አይደለም እና በስልክ በቃ እንገናኛለችን የሆነ ቦታ ተገናኝተን ምናምን ነገር እና ለአንተ ያለኝ ስሜት እንዲህ እንዲህ ነው፣ አፍቅሬ ያለው እንዳየው ነው ያፈቀርኩ ቤተክርስቲያን እንደውም እንዴ ልንገር ብዙ ነገር ነገረችኝ። እኔም ያው ተቀበልኳት። ያው አሁን አሪፍ ደረጃ ላይ ነው። አምላኬንም እለምን ነበረ ያው አማካሪ ሰው ቢሰጠኝ እንደዚህ አይነት ሰው ከጎን ሆኖ ሁሌ የማይለይ ሰው እንደ ፍቅረኛ ምናምን ብዙ ነገር ይጠይቅ ነበረ። ያው እንደ አጋጣሚ ሆኖ በቤተ ክርስቲያን ድንገት በምመጣበት ሰዓት እሷን አገኟት። በሚገርም አጋጣሚ ቤተክርስቲያን እንደውም መተዋወቃችን በጣም አሪፍ ነገር ነው ብዬ ነው ማስበው። ለምን እዚህ ጋር ጸሎት ያደረኩትን ነው እግዚአብሔር ለእኔ የሰጠኝ ብዬ ማስበው ነው። በዛው አጋጣሚ ሆኖ ከእሷ ጋር ተዋወቀን። ያው እንዳየነው መጨረሻችን ፍቅረኛሞች ሆነን እዚህ ቀርበናል ማለት ነው።
ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው፣ ቆፍጣና ነው። እንደዚህ መንዘላዘል አይወድም። በቃ ስራውና ቤቱን ብቻ ነው። በቃ እኔ እስከ አወቅኩ ድረስ እስከ ተግባባው ድረስ ፍቅረኛማሞች እስካሁን ድረስ ክፋት ነገር፣ መጥፎ ነገር አላየሁበትም። በጣም በጣም በቃ እንዴት ብዬ ልንገርክ፣ እንዴት አድርጌ ልግለጽልክ? የብር በጣም ቃላት ያንሰኛል ለሱ ማለት ነው። በጣም በጣም ነው የምወደው፣ በጣም ነው የማፈቅረው። በቃ የኔ በመሆኔ በጣም ነው ደስ ያለኝ። እስከ ዛሬም በቃ እውነተኛ ለእኔ የሚጨነቅልኝ፣ ለእኔ የሚያስብልኝ እስከ ዛሬ ስላልነበረኝ እሱ ስለሰጠኝ ፈጣሪን በጣም አመሰግናለሁ። በጣም በቃ እንዴት ቃላት ያንሰኛል ለመናገር ማለት ነው። አይደለ እንዴ?
ነው።
እንዴ ምን አይነት ጥያቄ ነው? በቃ ሁሉ ነገሩ እንዴ ቁመናው በትል ሁሉ ነገሩ ከለሩ ራሱ chocolate color እኮ ነው እንዴ! በጣም ወይኔ የሆነ ሰው ነው እንዴ! አይደለ ፍቅር እንዴ! በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ እንትን ማለት ነው። ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ። ምንም ያጎደለበት ነገር የለም። በጣም ከለሩ አብሶ በጣም ቁመናው ራሱ በጣም ነው የምወደው።
እኔም ያው በዚህ አጋጣሚ በጣም ነው የምወዳት። ሄለን ያሳየችን ነገር በጣም ማለት ከመጀመሪያውም እኔ አላመንኩም። መታ እንዲህ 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 ያለውን የራሷን ስሜት ስታጋረኝ እኔም ለቀልድ ነበረ። ብዙ ሰው እንዲህ ለቀልድ ወሬ ከአንተ እንዲህ እንዲህ ያለኝ ብዙ ብዙ ነገር አለ እና ሄለን ለመጀመሪያ ጊዜ እንደዚህ ስትለኝ እኔ ደነገጥኩኝ። ሄለን እንዴት ሄለንን social media ላይ ነው የማውቃት። ከዚህ ፊት ብዙ ቪዲዮዎች ላይ ሰርታለች ምናምን ከሰዎች ጋር ምናምን social media ላይ አያታለሁ እና መታ እንደዚህ ስትለኝ እኔ አላመንኩም። በቃ እኔ እየቀለደች ወይ የሆነ ነገር ነው። Reality ውን ስነግረኝ ግን በቃ ያላትን ስሜት እኔም አገናዝቤ እኔም የራሴን ስሜት ነገርኳት። ያው ፍቅረኛሞች ሆነን ያው በዚህ አጋጣሚ እንገኛለን አይደል እንዴ?
እንዴ በቃ ሰው ራሱ በጣም ነው የሚገረም አብሮ ሲያየን ምናምን በጣም ነው የሚያየን ሰው ራሱ ማለት ነው። እንዴ ምንድን ነው እነዚህ ልጆች ምናምን ግራ እየተጋቡ ነው መሰለኝ። እና ብዙ ጊዜ አብረን ነው walk የምንወጣው፣ አብረን ሳንገናኝ አንውልም። ከስንት አንዴ እኔ ካልተመቸኝ ወይ ደግሞ እሱ ስራ ካለበት ካልሆነ በስተቀር ሁሌ ነው እኔና እሱ የምንገናኘው።
ልክ ናት። ያው እኔ ሳገኝ አንደበቷ በቃ ፍላጎቷ ያላት ለእኔ ያላት ስሜት ፍላጎቷ፣ ሁሉም ነገሯ፣ አስተሳሰቧ ብዙ ነገር ነው የሳበኝ አይደለ እንዴ? እና ያው እሱን ነው ከእሷ የወደድኩላት ፍላጎቷ፣ ለእኔ ያላትም ስሜት እንደማታድር እኔን ካየችኝ ቀን ጀምሮ ሳታወቀኝ በፊት እንደማታድር እኔን ሳታየኝ ቤተክርስቲያን ብዙ ነገር ያላትም ፍላጎቷ በቃ አስተሳሰቧ፣ ሞራሏ ለእኔ ያላት እኔን ለማውራት የነበረ ሞራል ብዙ ነገር እሱን ነው የወደድኩላት።
ቢያንስ ግፋ ቢል አንድ አመት ምናምን ቢፈጅብን ነው። አንድ አመት ራሱ የሚፈጅብን አይመስለኝም። ግን አብረን የምንኖር ደስ ይለኛል።
አንድ ጎጆ ላይ መኖራችን አይቀርም። በዚህ አጋጣሚ
አዎ አብረን እንኖራለን። ከዚህ በኋላ እዚህም እዛም የለም፣ ከዛም ከዚህም አታዩኝም፣ ከእሱ ጋር ነው የምታዩኝ። አብረን እንኖራለን ከዚህ በኋላ ማለት ትንሽ ጊዜ ግን ይፈጅብናል አብረን ለመኖር። በሚቀጥለው ግን አብረን እንደምንኖር እርግጠኛ ነኝ። ደግሞም ነው።
ብዙ ምኞት ነው ያለኝ ከእሷ ጋር የምኖር ወደፊት። ያው እሷ እንዳለችው ነው፣ ጥቂት ነው የሚቀረን፣ አብረን እንሆናለን። ብዙ ነገር እኔም ወደዚህም ወደዚያ ሳልል ከፍቅረኛም አልፎ እንደ ሚስቴ አረጋታለሁ። ብዙ ነገር ነው እሷም የገለጸ ለእኔ የምገልጽልህ እሷ የገለጸችልህ ነው እና እንደዛ ነው አብረን ነው የምንኖረው ወደፊት በአንድ ጎጆ መኖራችን አይቀርም ብዬ አስባለሁ። አይደለ?
አዎ እንኑር ብሎኝ ነበረ፣ ግን ትንሽ የምናስተካክለው ነገር ስላለ ማስተካከል ስላለብን ነው እንጂ እሱ አብረን እንኑር ብሎኝ ነበረ። ግን እኔ ነኝ ትንሽ ወደኋላ ያደረኩት እና ትንሽ ጊዜ ጠብቁን አይደለ? ጊዜ
ልክ ነው። ጊዜ ስጡና።
ብዙ ጊዜ እኔ ያው ዘፈን አዳማጭ አይደለሁም፣ ግን ለሱ ዝም ብዬ እንትን ልበልለት እንጂ ዘፈን ብዙም አላዳምጥም። የዳዊት ጽጌን ልጋብዝካ?
ጋብዥኝ።
ልቤ ሰው ይወዳል ወዲያው ይላመዳል። ልቤ ሰው ይወዳል ወዲያው ይላመዳል።
የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንዴ?
የራሴ ልበልልሽ። እኔም የምወደውን ዘፈን እንትን ልበል ልዝፈንልሽ። እሺ። She no want designer, she no want Ferrari. She say na my life, oh. You belong to me and I belong to her, oh. My baby, you go killing somebody. ያው የምወድላትን ዘፈን የዘፈንኩላት በትንሽም ቢሆን ያው ለመግለጽ ሞክሬያለሁ። እሺ። አትለየኝም ነው ዘፈኑ የሚለው። እኔ ከእሷ አልለይም፣ እሷ ከኔ አትለይም ነው። ታስብልኛለች፣ አስብላታለሁ ነው ዘፈኑ የሚገልጸው አይደለ? ነግሬያታለሁ። ለእሷም ነግሬያት ነበር ከዚህ ፊት፣ እንግሊዝኛ ስለሆነ ግራ ያጋባታልና ስጠይቀኝ ምንድን ነው ዘፈን ግን አማርኛ ተርጉምልኝ ስትለኝ እነግራታለሁ።
ብዙ ጊዜ ይሄን ይደጋግምብኛል ማለት ነው። እሱን ሳገኝ አሁን ሲደብረኝ ምናምን ወይ ሲከፋኝ ምናምን እሱ ጋር እደውላለሁ። ነይ ምናምን እዚህ ቦታ ምናምን እዚህ ቦታ ነኝ ምናምን ይለኛል። ከዛ እሄዳለሁ። ምንም ድብርት የተባለ ነገር ይለቀኛል። ለካስ ማለት የእሱ ድብርት ነው። አንዳንዴ ሳላገኘው ስቀር በጣም ይከፋኛል፣ በጣም ማለት ነው። ይደብረኛል ሁላ። ከዛ በቃ ዛሬ ደብሮኛል የሆነ ቦታ ወሰደኝ ምናምን፣ ነይ ችግር የለውም እዛ ቦታ ላይ ነኝ ምናምን ይለኛል፣ ይጠራኛል። ከዛ እሄዳለሁ። በቃ ከእሱ ጋር ፈታ ብዬ ዘና ብዬ ሀሳቦቼን እንዳለ በትኜ እሱ ጋር በቃ እገባለሁ ማለት ነው። ከዛ ስገባ ሁላ አያምንም፣ ይደውልልኛል። አይ ገባሁ ምናምን። ከዛ ማታ ማታ በቃ የማይቀር እናወራለን። እሱ እንደ ባለትዳር ነው። ስልክማ ጭራሽ
ቀረ። ከዛም በኋላ
እንደተገናኘን ሁላ እንትን አይልም ማለት በቃ እናወራለን እስከ 5 ሰዓትም እስከ 6 ሰዓትም በስልክ በጣም እናወራለን። በጣም ማለት ነው። አንዳንዴ ቀጥታ ይደውለኛል፣ ካልሆነ ደግሞ ኦንላይን ነው የምናወራው። ብዙ ጊዜ ደውሎ ነው የሚያወራኝ። ኦንላይን ከሆነ busy ሆንብኝ እንትን በስልክ ነው የምናወራው።
እንደምታውቀው training ነው የምሰራው። ከ training እንደወጣሁ በቃ ለእሷ ነው ቅድሚያ የምደውለው። እንገናኝ፣ ካልተገናኘንም በቃ ድብርት ውስጥ ነው። እንዴት ልንገርህ፣ በቃ በጣም እጨነቃለሁ፣ ብዙ ነገር አስባለሁ፣ tension ሆናለሁ። እሷን ሳገኝ በቃ እንዴት ልንገርህ፣ በቃ ደስታ ነው የሚሰማኝ። ብዙ ነገር በቃ እፎይ ብዬ ነው ማለት እዚህ ጋር ደብሮኝ መጥቼ ደስ የሚል ነገር ስታይ መቼ ሰው ደስ ይለዋል እና እሷን ሳገኝ ደስ ይለኛል። በቃ እንዴት ልንገርህ አገላለጽ፣ ቤት ስገባ ቅድሚያ የምደውለው ለእሷ ነው። ከ training መልስ ቅድሚያ የምደውለው ለእሷ ነው። ብዙ ነገር በቃ ሰው ሁሉ ይገረማል። እኔ ከእሷ ጋር ሲያዩኝ ምናምን ነገር ፎቶ ሁላ ያሳዩኛል። እንዴት ነው ከእሷ ጋር ምናምን ነገር ብዙ ነገር ነው። ሰው በቃ ግራ እንዴት ተገናኛችሁ፣ የት ተገናኛችሁ፣ ከእሷ ጋር ምን አይነት አጋጣሚ ነው መልካችን እንደውም እያዩ ብዙ ሰው ይገረማል። እና ያው እግዚአብሔር ሰውን መልካምና መልካም ሰው ያገናኛል ይባላል። በዚህ አጋጣሚ ተገናኝተናል። ሰውም በእኛ ምክንያት በጣም በብዙ ነገር ይገረማል። ስንሄድ መንገድ ላይ አንድ ቁመታችንን አይቶ ብዙ የሚስቅ አለ፣ የሚገረምም አለ እና ያው እግዚአብሔር አገናኝቶናል ስላለው እና በዚህ አጋጣሚ በጣም ነው የምወዳት።
አንዳንዴ ያው ሰው አበሻ ታውቃለህ፣ በቃ ፍቅረኛማሞች ግዴታ ቁመታቸው አንድ መሆን አለበት ምናምን ብሎ ስለሚያስብ ነው አንደኛ የሚደነቀው ምናምን እንደዛም ጥያቄ የሚፈጥርባቸው ሰዎች አሉና ያው በቁመት ምናምን ሳይሆን ሰው የሚገናኝበት ነገር አይታወቅም፣ ኬት ኬት እንደሚገናኝ እና እንዴት ተገናኙ በሚለው ነገር ጥያቄያችን መልሰናል።
ልክ ነው።
ውይ በጣም ነው የሚከፋኝ። አንዳንዴ ቤት ገብቼ ራሱ ስቅስቅ ብዬ ማለቅስበት ጊዜ አለ። አንዳንዴ ስነሳ ሁላ አይኔ አባብጦ ምናምን ምን ሆነሽ ነው ዛሬ ምናምን ጓደኞቼ ሁላ እንትን ከጓደኞቼ ጋር አልገናኝም በብዛት፣ በቃ ስራ ትቼ ምናምን ቤት ነው የምውለው እና በቃ በጣም ነው የሚከፋኝ ውስጤ ማለት ነው። በጣም ነው የማለቅሰው፣ በጣም ነው የማዝነው። በቃ ስልክ አብሶ ስልክ ካላነሳልኝ ምን ሆነህ ነው ምናምን ውዴ ምናምን ስለው አይ ስራ ቦታ ነኝ እዚህ ቦታ ላይ ነኝ ምናምን ሲለኝ በቃ በስመ አብ አላምንም ሁላ ማለት ነው። በጣም በቃ ውስጤ በጣም ነው የሚደሰተው ምናምን ዛሬ ምን ተገኘ ምናምን እስከሚሉኝ ድረስ እቤት ማለት ነው። በቃ በጣም እደሰታለሁ። ካላነሳልኝ ግን በጣም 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 ነው የሚከፋኝ።
በጣም ነው የምወድሽ ውዴ። እና በዚሁ አጋጣሚ ስልክ ስደውል ምናልባት ወይ training ሆኜ ነው የሚለው፣ training እንሰራለን እና training ብዙ ሰዓት ነው የምሰራው። ስልክ መቼስ training እየተሰራ ስልክ አይነሳም እና ለዛ ነው አጋጣሚ ማላነሳልሽ። አንዳንዴ ስልክ የሚቀመጠው እንትን ውስጥ ነው፣ ቢሮ ውስጥ ነው እና training የምንሰራው እኛ አዳራሽ ነው፣ ሊለይ ይችላል። በዛ አጋጣሚ ሆኖ ደግሞ speaker ን ብዙ ነገር ድምፅ ስላለ አይሰማም እና ለዛ ነው ስልክ ማላነሳለን። ምክንያቴ እሱ ነው።
አዎ፣ ከምንም በላይ ስልክ በጣም እንጂ በጣም ከባድ ነው። ስልክ ግዴታ በቃ ማንሳት አለበት። ካላነሳ በጣም በቃ እሱ ራሱ ያውቃል። ካላነሳ እንትን እንደምለው በቃ አንዳንዴ ሁላ እዘጋዋለሁ። በቃ ተበሳጭቼ ማለት ነው። ግን text ከመለሰልኝ ምናምን ትንሽ መለስ ስላለው እንጂ ብዙም ደስተኛ ባልሆንም ግን ካለማንሳት text ቢመልስልኝ ደስተኛ ነኝ። በህይወት የሚያስደስተኝ እሱን ብቻ ማግኘቴ፣ በቃ ሁሌ ሳገኘው ደስ የሚለኝ በህይወቴ ውስጥ እሱን ስላገኘው አምላኬን አመሰግነዋለሁ። በጣም ደስተኛ ነኝ አሁን ላይ።
ያው እኔም ደስተኛ ነኝ። በዚህ አጋጣሚ እግዚአብሔር ስላገናኘን በእሷ ደስተኛ ነኝ፣ እሷም በእኔ ደስተኛ ነች።
ድክመቱ በጣም እንትን ይጠቀም ነበረ። ኢንስታግራም፣ ቴሌግራም ምናምን በጣም ከሴቶች ጋር በጣም ያወራ ነበረ። በሱ በጣም እቆጣው ነበረ፣ በጣም ማለት ነው። ምክንያቱም እኔን ቁጭ አድርጎ አንዳንዴ ይጠቀም ነበረ። ግን በቃ አሁን ትንሽ እየተስተካከለ እየተስተካከለ ወደ ራሱ እየተመለሰ መጣ። አሁን ደግሞ ቴሌግራም ብዙም አሁን ትኩረትም አይሰጥም። በፊት ቴሌግራም ዘልዬ ወደ ቴሌግራም ነበረ የምገባው አይደለ? ስልክ ቶሎ ነበረ የምቀበለኝ እና ስልኩን ቶሎ ተቀብዬ ቴሌግራም ነበረ የምገባው። ከዛ አሁን ተወ። ምክንያቱም ሁሌ ስልኩን ስቀበለው እሱም ሰልችቶታል። አሁን ግን አይጠቀምም ብዙም። አንዳንዴ ለስራ ምናምን ዝም ብሎ ይገባል እንጂ እንደዚህ አያወራም፣ በፍጹም አያወራም። አሁን አውቄዋለሁ፣ በደንብ አውቄዋለሁ። በፊት ሴቶች ሁላ ምናምን ሲያናግሩት ምናምን ሰፍ ብሎ ነበረ ሰላም። አሁን እኔን ካገኘ በኋላ ብዙም ሰላም ራሱ ለማለት ራሱ አሁን በግድ አንተ ሰላም በለ እንደዚህ አትዝጋ ምናምን እያልኩት ነው እንጂ አሁን ትቷል፣ በፍጹም ትቷል፣ አያወራም። ታወራለህ? አሁን አታወራም እንዴ? አያወራም።
ያው በዚህ አጋጣሚ social media ብዙ ሰው ነው የሚያውቃት እና ከውጭ ይደውሉላታል። እንዲህ እኔ ቪዲዮ እንስራ፣ ሰው መቼ ሳይታመን ቪዲዮ እንስራ ብሎ ሌላ ነገር ሊያስብ ይችላል። እንዲህ እንዲህ እናድርግ። እኔም በዚህ አጋጣሚ በጣም ነው የምቀናባት። ማለት ያው የወንድ ልጅ ስሜት በሴት በፍቅረኛ ማለት በጣም ይቀናል እና በዚህ አጋጣሚ ሁላ ስልክ ሰብሬባታለሁ። በዚህ አጋጣሚ ይቅርታ ልጠይቅሽ እፈልጋለሁ እና አላምንም። በጣም ነበር የምቀናው። ከውጭ ደውሎ እኔ እንዲህ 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 እናሰራሻለን፣ እንዲህ እንዲህ እናደርግሻለን ብዙ ነገር እና በሱ በጣም ነበረ የምቀናው። በዚህ አጋጣሚ ስልክ ሰብሬባታለሁ። ያው እንደ አዲስ ተጣርቀን ስልኩንም ገዝቻለሁ፣ ገዝቼ ሰጥቻታለሁ። በዚህ አጋጣሚ ይቅርታ ልጠይቅሽ እወዳለሁ።
እንደውም ብዙ ጊዜ ያው ጦጣ ያደርገኛል። ለምን በብዛት የእንግሊዘኛ ዘፈኖችን ነው የሚያደላው እና እንዴ አንዳንድ የአማርኛ ራሱ አትቀላቅልም እንዴ? ስንት የሀገራችን ዘፈን አሉ ምናምን ምርጥ ምርጥ እያልኩት ምናምን በሱ ሁሌ እንጣላለን። የሆነ ጊዜ ጭራሽ ተኮራርፈን 3 ቀን ነው ምናምን ተዘጋጋን። በዘፈን የመጣ ማለት ምርጥ ምርጥ አሉ ሀገራችን ጠልተህ ነው ምናምን ብዬ እኔ ደግሞ በሀገሬ ድርድር የለኝም። ያው የእንግሊዘኛ ዘፈን ስለሆነ ብቻ ሳይሆን የሀገር ዘፈን ንቀክ የውጭ እንትን ማለት ዘበት ነው። ምክንያቱም አገርህን ጠልተህ እኔን ጠላክ ማለት ነው። ምክንያቱም እኔ የሀገሩ ልጅ ነኝ አይደለ? ያው ብዙ ጊዜ እንግሊዝኛ ዘፈኖችን አታድራ ምለው ለዚህ ነው። ውዴ የሆነ የምትወደው ዘፈን አለ? እስቲ እሱን ዝፈንልኝ ትንሽ አንጎራ።
እሺ ዘፈኑን ልዝፈንልህ። Rɛy takanda handaga dunda mi ŋaadhɛ mi yɔbɛ mi cɔkɔrɔ mɛ kɔnɛ jɛ mi nyuth jaŋ mi kä riɛt kɛ cakɛ tuɔm lɔcdɛ. Iman gɔaalɛ wan mɛ danɔ ci waŋdɛ. Ciek lɔaacdɛ. Rɛw ran ɛ ji̱n mi la kɛ ri cäŋ ta̱a̱ ni ni̱n ɛ cäŋ ta̱a̱ ni ni̱n ɛ rɛw ran ɛ ji̱n. Mi la kɛ ri cäŋ ta̱a̱ ni ni̱n ɛ ዘፈን እንደዚህ ነው።
አመሰግናለሁ። ምን ማለት ነው ግን?
ያው ፍቅረኛዬ ነሽ፣ በተኛሁበት ቦታ ላይ ትቀሰቅሽኛለሽ፣ ፍቅርን ገልጸሽልኛል አይነት ነው ዘፈኑ። ጋምቤላኛ ነው፣ ኑዌርኛ ነው። በዚህ አጋጣሚ ዘፈኑ የሰው ሁለተኛ አንቺ ነሽ፣ ፍቅርን አሳይተሽኛል፣ ብዙ ነገር ነው ዘፈኑ።
የኔ ፍቅር አመሰግናለሁ።
እኔም አመሰግንሻለሁ።
አዎ በጣም በቃ እንደዚህ አይነት ወንዶችም አሉ እንዴ! ማለት እስከ ዛሬ ካየኋቸው ወንዶች እሱ ለየት ያለ ባህሪ ነው ያለው እና በጣም በቃ ለሴት ልጅ ያለው ክብር፣ በተለይ ለእኔ ያለው ክብር በጣም ይለያል። እና ወንድ ልጅ እንደዚህ አለ እንዴ ብዬ አሰብኩና በቃ በጣም የዋህ ነው። በቃ ምለው ነገር ይታዘዛል። ያልኩት ነገር ነው የሚያደርገው። በቃ ይሄን አታደርግ ካልኩት አያደርግም፣ ይሄን አድርግ ካልኩት ያደርጋል። እና ለእኔ በጣም ይለያል። በጣም በቃ ከልብ አፈቅራለሁ። እሺ የኔ ውድ።
እኔም እወድሻለሁ፣ አፈቅርሻለሁ።
ከሱ በጣም መወድለት ነገር በቃ ተወዛዋዥ ነው፣ ዳንሰኛ ነው። በጣም ዳንስ ይችላል። የማይችለው ነገር የለም። እንግሊዘኛ፣ አማርኛ፣ ሁሉ ነገር ስለምወደው መሰለኝ፣ ያው ፍቅር ዕውር ይባል የለ፣ ስለምወደው መሰለኝ ቁመታችን አንዳንዴ የሆነ መንገድ ላይ ስንሄድ ያቅፈኛል ማለት ነው። ሰው እኔ ምንም አይመስለኝም። እጁ ሁላ በስመ አብ በጣም ደስ ነው የሚለኝ። በጣም እጁ ሁላ ሲነካኝ በጣም ነው ደስ የሚለኝ እና ካላቀፈኝ ሁላ በቃ የሄድን ሁላ አይመስለኝም። በቃ ቁመታችን አንድ ነው የሚመስለኝ። እኔ ብዙ ብዙ ሰዓትም ማውራት አይችልም፣ ዝም ነው በቃ ካልሆነ በስተቀር ወይ ደግሞ ሁለታችን ስንሆን እንደዚህ fun ነገር፣ ቀልድ ነገር፣ ያው ድርቅና እኔ አስለምደዋለሁ ብዬ ተስፋ አደርጋለሁ።
አንድ ስጦታ surprise አደርጋታለሁ አንዳንዴ እና ልብስ ገዛ ለማን ነው፣ ለልጅ ነው ይሉኛል አንዳንዱ ሰው። እና ያው እሷም ምንም አይመስላትም፣ ደስተኛ ነበረች በእኔ በጣም። ሰው ስንሄድ እንደውም እሷ እንዳለችው ነው፣ ሰው ግራ ይገባል። ምንድን ነው እነዚህ አይፋቱም እንዴ ይባላል። ምንድን ነው አይገናኙ ቁመታቸው ምናምን ነገር። ያው ፍቅር እውር ነው እንዳለችው ነው እሷ። እና ልብስም ስገዛላት እንደዛ ነው። ሰው ለማን ነው ይስቅብኛል፣ ለልጄ ነው ምናምን ነገር ይላል። አይ ያው ዝም ብዬ ልብሱን ይዤ መጥቼ surprise አደርጋታለሁ ሁሌ።
ስልክ ላይ የሰበረውን ራሱ ገና ይከፋታል ብሎ ራሱ ገዝቶ ገና ድጋሚ ሰጠኝ ማለት ነው። የሚገርም ስልክ ከዛ የሚሻል ገዝቶ ሰጠኝ። በቃ ጥፋቱን እየቆየ ምናምን ጥፋቱ እያመነ መጣ። ከዛ ያው ያደረገው ድርጊት እንትን አስከፍቶት በራሱ ሰዓት ገዝቶ አመጣልኝ። እሱ ስለሰጠኝ በጣም አመሰግነዋለሁ። ምክንያቱም በከፋኝ ጊዜ፣ በቃ በጣም በተቸገርኩ ጊዜ እሱን ማግኘቴ በጣም ደስ ብሎኛል። በጣም ነው የምወደው፣ በጣም ነው የማፈቅረው። በቃ እሱ ማለት ለእኔ በቃ ሁሉ ነገሬ ነው። በጣም ነው በጣም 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 አፈቅርሃለሁ።
በጣም አፈቅርሻለሁ።
ውይ በጣም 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 ነው የማፈቅረው። በቃ እሱ ማለት ለእኔ በቃ በአጠቃላይ ሁሉ ነገሬ ነው። በጣም በቃ ቃላት ያንሰኛል። ያው ደጋግሜ ባወራው እንትን ስለሚለኝ በጣም ነው የማፈቅረው፣ በጣም ነው የምወደው፣ በጣም ነው የማከብረው። በቃ ከአሁን በኋላ ለእሱ ተገዢ ነኝ፣ እገዛለታልም። በቃ በአጠቃላይ ለእኔ ሁሉ ነገሬ ነው።
እንደዛው ነው፣ እሷ እንደነገረች ነው። She is my princess። በጣም ነው ወዳት፣ በጣም ነው ማከብራት። እሷም ለእኔ ልዕልት ነች አይደለ እንዴ? በጣም እንደምትወደኝ ብዙ ነገር አይደለ እንዴ?
አዎ እንዴ፣ አመሰግናለሁ በጣም። በቃ ያሳዘነኝ ነገር ልንገርህ። የሆነች ሴትዮዋ ነች እና እሱን መቼም አልረሳውም፣ ደጋግሜ ነው የተናገርኩት። እና እንትን ነች፣ የሆነ ምስኪን ነገር ነች ሳያት ማለት ነው። አስፋልት እየተሻገርኩኝ እንደዚህ እልፍ እያልኩ ብትሞት ይሻላታል ምናምን ነገር ስትል ጆሮዬ ላይ ገባ ማለት ነው። ከዛ ዞር ብዬ ሳያት ትልቅ ሰው ነች እና በጣም ምስኪን ነች በጣም ማለት ነው። ከዛ ልናገራት አልናገራት ብዬ እያመነታታው ከዛ እየቆየው ምን ለማለት ፈልጋ ነው አሁን እሷ ከኔ ተሽላ ነው እንደዚህ ማለት የፈለገችው ብዬ ፈጣሪ ሆይ ይቅር በለኝ ብዬ በጣም በእሷ ነገር መቼም አልረሳውም። ይቅር በለኝ፣ ቂም መያዜ አይደለም ግን በቃ የሆነ ከውስጥ ያልጠፋም ማለት ታውቃለህ። በቃ ጆሮዬ ላይ ነው የገባው። ብትሞት ይሻላታል ምናምን ስትል የሆነ ነገር ተሸክማለች ከጀርባዋ ማለት ነው። ከዛ እሱን መቼም አልረሳው።
ዳንስ ልናቀርብ እንሄዳለን ወደ ፒያሳ አካባቢ እና ታክሲ ውስጥ እየሄድኩ ነው። እኔ አርፍጄ ነበር እና ቆሜ ነበረ። ማለት እኔን አይቶ የሆነ አማርኛ አይችልም ወይ ሌላ ነገር ብሎ ነበር ያሰቡት። እና ጥቁረቱ ምንድን ነው? በጣም ነው የሚያስጠላው፣ ምንድን ነው እንደዚህ ምናምን ብዙ ነገር ስታሆን ትልቅ ሰው ነች እዚህ ጋር እኔ ሰምቻታለሁ። ማለት መረጋጋት ያለ ነገር ነው ከሁሉም ወደ መጥፎ እርምጃ ከሚሄድ በፊት ማለት ነው። እና እኔ ምንም ዝም ብያለሁ። በቃ እየሰማት ነው። እኔ ምንም እንደማልሰማ በቃ በጣም ነው የሚያስጠሉት። አንዳንዱ እንደዚህ ናቸው፣ አንዳንዱ እንደዚህ ነው ምናምን ነገር፣ ሌሎችም ጋምቤሎች እንደዚህ ናቸው፣ ትልቅ ሰው ናቸው። እኔ ምንም ማለትም አልፈለኩም። ድንገት አሰልጣኝ ይደውልልኛል፣ ከፒያሳ ደወለልኝ። ኪም እየደረስኩ ነው፣ መሀል እዚህ ደርሻለሁ፣ መንገድ crowd ሆኖ ነው ምናምን ነገር እና በጣም ተገረመች፣ በጣም አፈረች። ብዙ ነገር እንዴት ልንገር ያለውን ነገር በቃ እኔ ይቅርታ ልትለኝ ላይ ምንም አላልኳትም። ተናድጄ ነበር። ያን ስላላልኳት አሰልጣኝ ስለደወለ ነው ማለት በጣም እንዴት አማርኛ እንደዚህ ሊያወራ ይችላል? በቃ የመጀመሪያ አንድ የሆነ ምንም አማርኛ ማልችል ነው የመሰላት ስታወራ የነበረው ምክንያት በሱ ምክንያት ነው። እና በጣም ነው የሚያስጠሉት። አንዳንዶቹ እንደዚህ ነው፣ እኛ ጋርም ተከራይቶ እንዲህ እንዲህ ሲሉ ነበረ ምናምን ነገር። ድንገት አሰልጣኝ ይደውላል፣ ዳንስ ሊቀርብ እዛ እና ቀርቦ ነበረ ከደቂቆች በፊት። ኪም ያደረስክ እንዲህ አንተን ነው የምንጠብቀው፣ ያው ደርሻለሁ፣ መንገድ እኮ crowd ነው ምናምን ብዙ ነገር እና አፏን ያዘች። በጣም ተገረመች። እና ሰው ሁላ በቃ ሲያዩ የነበሩ ሰዎች በጣም አፈሩ። እንዴት እንዲህ እንዴት እንዲህ እንዲህ በማለቷ በጣም ተቆጭታ ነበረ። ይቅርታ ልጠይቅ በጣም ስለቸኮልኩኝ ቦርሳም ይዤ ስለነበረ ልብስ እኔ ጋር ነበረ የምናቀርብበት የነበረው ልብስ በመውረድም እየሮጥኩ ነበር የሄድኩት በጣም እና ይቅርታም ልጠይቀኝ ሀሳቡም ነበራት። እኔም ተናድጄ ነበረ። አንድ እዚህ የሚረፍድብን ስራችን ይበላሽብን መስሎኝ ነበረ። ምንም አላልኳትም። መረጋጋት ሁሌ እኔ ይረጋጋሉ እና ትቻት ወጣሁኝ። Station ሲደርስ በጣም እየሮጥኩ ሄድኩኝ እና የገጠመኝ አንድ እሱ ነው።